በራያ ቆቦ ሮቢት ከተማ ነው የምንገኘው። ሮቢት እንግዲህ ከወራት የሽብርተኛው ትህነግ ቡድን ጭቆናና ግፍ በኋላ ነፃ በወጣች ማግስት የ2014 የጥምቀት በዓልን ከጀርባዬ በምትመለከቱት መልኩ ሞቅ ደመቅ ባለ ሁኔታ እያከበረች ነው የምትገኘው። እንግዲህ ከጀርባዬ የታቦታት ወደ የመጡበት እየተሸኙ ነው። የተለያዩ ሃይማኖታዊ ዝማሬዎች እየተዘመሩ ታቦታት እየተሸኙ ባሉበት ስፍራም እንግዲህ በአካባቢው ላይ ከክርስቲያኑም በተጨማሪ የእስልምና እምነት ተከታዮችም ጭምር ይህንን ደስታቸውን በመጋራት እንግዲህ ታቦታቱን ሲሸኙም እንደዚሁ ተመልክተናል። በአጠቃላይ ሮቢት ከተማ የ2014 የጥምቀት በዓልን ደማቅ በሆነ መልኩ በልዩ ደስታ ስሜት እያከበረች ነው የምትገኘው። አስተያየት ሰጪዎችም ይህ በዓል እንደ አዲስ ዓመታችን ነው፣ አዲስ እንደተወለድንም ነው የምንቆጥረው ሲሉም ነው ለአዲስ ቴሌቪዥን የተናገሩት።
የዘንድሮ በዓል መቼም ሮቢት ላይ ያው ዘመን መለወጫ አዲስ ዘመን ጎህ እየቀደደ ያለበት ጊዜ ነው። በጣም ከምንም በላይ ለ6 ወር ያክል በጨለማ ውስጥ የነበረ ህዝብ ነው። ራሱን ቀና ብሎ አድርጎ ለመሄድ ተከልክሎ የነበረ ህዝብ ነው። አሁን ግን ብርሃን ወጥቶለት ደስታውን መቆጣጠር በጣም ከምንም በላይ የደስታው ወደር አሁን ስታያቸው ሁሉም በስሜት ነው እያገለገለ ያለው።
በሰላም ምክንያት ደግሞ የተለመደው የጥምቀት በዓል በሰላም እንደዚህ ወጥቶ እንደዚህ መሆኑ በጣም አስደስቶኝ ነው እኔ ራሱ መሀል ላይ እየገባሁ ማለት ነው።
እኔ እንጃ የእውነት ስሜቴ መግለጽ አልችልም። ከዚህም በላይ ነው። ስንት 6 ወር 7 ወር አካባቢ ሁሉ ተጨቁነን አትዩን ምናምን እየተባልን ይህን በዓል በማክበራችን እኔ እንጃ በአፌ ራሱ መግለጽ አልችልም። የእውነት በጣም ደስተኞች ነን። በጣም ደስ ብሎናል።
ሙስሊም ክርስቲያን አላልንም። በሁሉም ደስታችን የሀገር ባህል እስከሆነ ድረስ ይመቸናል። ለኛ ለሁሉም ሙስሊም ክርስቲያን አልንልም እኛ።
ህብረተሰቡ አሁን በጣም በደስታ ሁኔታ ነው ያለው። ከዚህ በፊት ያው ራሱ ተደብቆ ገጠር ለገጠር ሌሎች ቦታዎች ሄዶ ነበር። አሁን ግን ተሰባስቦ ከተወለደበት በትውልድ ቦታው በዓሉን በደስታ እያከበረ ነው የሚገኘው። በጣም እጅግ ደስ በሚል ሁኔታ ነው ሁሉም በደስታ ነው እያከበረ ያለው። እጅግ በጣም ደስ የሚል ሁኔታ ነው ያለ ነው።
ነጻነታችን ነው። በቃ የዛሬው ቀን የነጻነታችን በዓል ነው። ደስተኛ ነኝ።
በዚህ በራያ ቆቦ ሮቢት ከተማ እንግዲህ የ2014 የጥምቀት በዓል ታቦታቶቹን ወደ የመጡባቸው ቤተ መቅደሶች የመሸኘት ስነ ስርዓት ሞቅ ደመቅ ባለ መልኩ ነው እየተከናወነ የሚገኘው። ከመንፈሳዊ ወይም ሃይማኖታዊ ስርዓቱ ባለፈ ደግሞ አካባቢያዊ በሆኑ ደግሞ ጡመ ዜማዎች ወጣቶች እንደዚህ የተለያዩ ግጥሞችንና ስንኞችን እያወጡ እንግዲህ እንደዚህ ባለ መልኩ ደስታቸውን እየገለጹ ነው የሚገኙት።
አሁን ከተማው ላይ እገሌ የጸጥታ ኃይል ነው እገሌ እንዲህ ነው ብለህ የምትለየው አይደለም። ሁሉም ለሀገሩ ሁሉም ለሰፈሩ ዘብ ሆኖ የቆመበት መንገድ ነው። እያንዳንዱ በውስጡ ቁጭት የተሞላበት ነው። ካሁን በኋላ በእኛ አስከሬን ነው እንጂ የሚረማመዱት በህይወት እያለን ሀገራችንን አሳልፈን አንሰጥም ነው የሁሉም ስሜት ስታዳምጠው ማለት ነው።
ሙሉ ስሜት አለኝ። ያው ራሴን አዘጋጅቼ በተቻለ በጉልበትም ባልተቻለ ደግሞ ጥቆማ በመስጠት ያው ሽብርተኞችንና ጁንታን እንትን ለመከታተል ሙሉ ዝግጅት አድርጌያለሁ።
እኔ እንጃ እንግዲህ ሙሉ ኃላፊነቴን እወጣለሁ ብዬ አስባለሁ። አንዳንድ የሚሽሎኮሎኩትን ያው በመጠቆም እዚህ አካባቢያችን እየኖሩ ለነሱ እንትን የሚሉ አሉ። እነሱን በማጋለጥ ሁሉን ኃላፊነቴን እወጣለሁ።
እኔ ራሴ የመንግስት ሰራተኛ ነኝ። ነገር ግን ጁንታ ወይም ደግሞ ህወሓት ሲያደርስብን የነበረውን ግፍ በማየት በዚያ ተነሳሽነት ራሴን ለመከላከልና አገሬን ለመጠበቅ የተነሳሳሁበት ሁኔታ አለ። እኔ ተከትለው ደግሞ ብዙ የመንግስት ሰራተኞች ወደዚህ ወደ ትግል የመጡበት ሁኔታ ነው ያለው።